ማዕከል አድማጭ ተመልካቾቻችን ከጠለምት አዳርቃይና አካባቢው የመጡ ኮሚቴዎች ናቸው። እነዚህ ኮሚቴዎች ደግሞ በጠለምትና በአካባቢው አሸባሪውና ወራሪው ትህነግ የሽብር ቡድን እየተፈጸመ ያለውን እልቂት፣ ጥቃት፣ ፍጅት፣ በየጊዜው የሚፈጸሙ ዝርፊያዎችን፣ ህዝብን የማፈናቀል፣ የማሳደድ፣ በኢኮኖሚ እንዲደቅ የማድረግ እና በየጊዜው የመጨፍጨፍ የማሳደድ ሁኔታዎቹ ተጠናክሮ ስለቀጠሉ ተቋማትን ጭምር የእምነት ተቋማትን ጭምር እየደፈረ ያለ ነውረኛ የሆነውን ቡድን በህዝባችን ላይ ከዚህ የበለጠ ግፍና በደል እንዲፈጽም መፍቀድ የለብንም። ማንም አካል ቢሆን መፍቀድ የለበትም። መንግስትን ጨምሮ መፍቀድ የለበትም። በድርድር ስም በምን ስም ግልጽ ባልሆነ ነገር ማለት ነው። በድብብቆሽ ስም በምንም ሊታለፍ አይገባውም። እየጮኸ ያለው ህዝብ ነው። እየሞተ ያለው ህዝብ ነው። እያለቀ ያለው እየተራበ እየተጠማ ያለው ወገናችን ነው። ከማረስ የመጣ የለም። አካባቢ ያለው ማህበረሰብ በትግል የሚታወቅ ነው። ራሱንም ሳይሆን ሌላውን አማራን ነፃ ማውጣት የሚችል ኃይል እንዳለ ይታወቃል። ነገር ግን መንግስት እየሄደበት ያለውን አካል ያጥራልን፣ አካሄዱን በደንብ ቅርጽ ይስጥልን። በዛ በኩል ያለውን ነገር እኛ ራሳችን ብሎ ወገናችን በሙሉ ነፃ ማውጣት እንችላለን። እና ፈተናው በጣም በዝቷል፣ ረሃቡ በዝቷል። በኢኮኖሚ ማድቀቁ እንዳይነሳ አድርጎ በሞራል ሁሉ የመጫወት ስራ እየተሰራ ስለሆነ ያለው የሚመለከታቸው አካላት አሁንም ኃላፊነታቸውን ተወጡ የሚል መልእክትም አስተላልፈዋል። እንደ መጨረሻ እንደ መውጫ የሚሆን ጥሪ ያስተላልፋሉ፣ መልእክት ያስተላልፋሉ ማለት ነው። ለተለያዩ አካላት ሊሆን ይችላል፣ የተለያዩ አካላት እና አሁን መቀጠል ይችላሉ። አመሰግናለሁ።
እሺ፣ የተወሰነ ሀሳብ ለመስጠት ያህል ነው። ጓዶቼ በደንብ አድርገው ስለገለጹት የተለየ ሀሳብ ስላለ አይደለም። ነገር ግን እኛ ከረዥም ርቀት ከሰሜን ጎንደር ተነስተን አዲስ አበባ ስንገባ ቅድም በስፋት እንደተገለጸው ማህበረሰባችን፣ ህዝባችን ወክሎ መንግስታችን ጋር አድርሱልን፣ ጩኸታችን ይስማን፣ በደላችን ግፍ እየደረሰን ያለው ግፍና በደል ይፍታልን ብሎ የላከን መልእክት ለማድረስ ነው። እንግዲህ ህዝብ ማለት መንግስት ማለት ነው። መንግስት ማለት ህዝብ ማለት ነው። መንግስታችን ይሄ ለውጥ ከለውጡ እስከ አሁን እስካለበት ድረስ በርካታ ስራዎች ሰርቷል፣ እናውቃለን። ነገር ግን አሁን እልባት ቶሎ በፍጥነት የሚያስፈልገውን ጉዳይ ለማድረስ ያህል ነው። እንግዲህ የሽብር ቡድኑ ተከዜ ተሻግሮ የእኛ አገር ከተቆጣ ወይ ጠለምት አምስቱም የጠለምት ወረዳዎች ከተቆጣጠረ በኋላ በርካታ ግፍ ሰርቷል። እየገደለ ነው፣ እየዘረፈ ነው፣ እየደፈረ ነው፣ እያስገደደ ነው፣ በግፍ እየጨፈጨፈ ነው ያለው። ይሄ እንግዲህ ሲመጣ ተሻግሮ እስከ ጭና ድረስ ጭና ጎንደር ወይ የአማራ ክልል ተቆጣጥሮ ለመመለስ አልነበረም። ሙሉ በሙሉ ኢትዮጵያን ለማፍረስ የራሱን ፍላጎት ለማሟላት ነበረ ዓላማው። ነገር ግን የአማራ ህዝብ፣ መከላከያ ሰራዊታችን፣ ልዩ ኃይላችን፣ ሚሊሻችን፣
ፋኖ
ፋኖአችን ጭምር ከባድ ዋጋ በመክፈል እና ህዝባችንም ጭምር የሰሜን ጎንደር ህዝብ፣ የደባርቅ ህዝብ፣ የደባት ህዝብ አብሮ ከመከላከያ ሰራዊታችን ከጸጥታ ኃይላችን ጎን በመሰለፍ መስዋዕት በመክፈል አይቀጡ ቅጣት ቀጥቶ ተከዜ ድረስ እንዲበታተን አድርጎታል። ያኔ ወደ ቅሬታ እየገባ ያለው ህዝባችን እኛም ጭምር መከተል ይቻላል። በእርግጥ መንግስት ነው የሚመራ ሁሉም ነገር በመንግስት አቅጣጫ በመንግስት ቀጭን ትዕዛዝ ነው የሚመራ። መንግስት አለን። መንግስት እስካለን ድረስ ከመንግስት መንግስትን አምኖ የተሰለፈ የተለጠፈ ህዝብ ይህን ሁሉ በደል ሲደርስበት በዝምታ መመልከት ከዚህ የበለጠ ከባድ ዋጋ ስለሚያስከፍል ቶሎ በፍጥነት መንግስታችን ዋጋ ሊሰጠው ትኩረት ሊሰጠው ይገባል። የጠለምት ህዝብ ወይ ጠለምት የሚባለው ሀገር ራሱ የቻለ ሀብታም ሀገር ነው። አሁን በራብ ችግር ቢገረፍም ቢሞትም ቢሰቃይም የጠለምት አካባቢ ሀብታም ሀገር ነው። የማዕድን ሀገር ነው። የወርቅ ሀገር ነው። የእብነ በረድ ሀገር ነው። የጤፍ ሀገር ነው። የወተት፣ የከብት፣ የበግ፣ የፍየል ሀገር ነው። ራሱ ሶሶ ራሱ የሚችል ሀገር ነው። ከማንም ምንም ነገር አይፈልግም። ምንም ነገር አይፈልግም። እና ይሄ ዝምታ ጊዜ እየተራዘመ በሄደ ቁጥር የሽብር ቡድኑ እንደ አዲስ ተደራጅቶ አገር ለማፍረስ ምንም የሚከለክለው ነገር አለ ብለን አንገምትም። ምክንያቱ እኛ ብልጽግና ከመጣ ብልጽግና ከብልጽግና ተለጥፈን እየሰራን ነው፣ ከልብ አምነን ማለት ነው። መንግስታችን ነው። ዘመን ተሻጋሪ ታሪክ ይሰራልናል ይሄ መንግስት በማለት ነው። ዘመን ተሻጋሪ ታሪክ ይሰራልናል፣ ከድህነት ኋላቀርነት ያወጣናል ብለን አምነን የተቀበልነው የሀገሪቱ ገዢ ፓርቲ ብልጽግና እስከሆነ ድረስ አፋጣኝ ፈጣን የሆነ መልስ እንፈልጋለን። ህዝባችንም ሲወክለን ከዚህ ተነስቶ ነው። እንግዲህ ከ6,000 በላይ ከ600,000 በላይ ማህበረሰብ ተፈናቅሏል። በአሃዙ በወረቀቱ እንደተቀመጠ በቁጥር የተደፈረ፣ የተገደለ፣ የታሰረ ያለ፣ እየተሰቃየ ያለ ማህበረሰብ ተቀምጧል። መነሻ የሚሆን ነገር ይህ ማህበረሰብ ተረሳን ወይ እያልኩ ነው። መንግስት ባለበት ሀገር እንግዲህ የህዝብ ካለ ነው መንግስት የሚኖረው። እኛ ያ ከዛ ርቀት ያ ሁሉ ርቀት ተጉዘን እዚህ ጋር እስከምንደርስ ማንኛውም መስዋዕት መክፈል አለብን። ህዝባችን ከወከለ ከህዝብ በላይ ምንም ነገር የለም በሚል ሂሳቤ ነው እንጂ በእኛ ላይ የሚረማመድ ነገር አናቅም። ይህም እንደመሆን አናቅም፣ ብቻ ከባድ ነው ነገሩ። በእርግጥ ስሜታችን ዋጥ አድርገን እዚህ ጋር ደርሰናል። ህዝባችንን ከቅሬታ እንዲወጣ መንግስት አለን ብሎ አምኖ አሁንም ከመንግስት ጎን እንዲሰለፍ ፈጣን አፋጣኝ የሆነ መልስ ያስፈልገዋል የሚል ሀሳብ ነው ያለን ይዘን የሚል ሀሳብ መልእክት ይዘን ነው የመጣ ነው።
ጥሪ አቅርቡ እስኪ ምናልባት።
መልእክታችን፣ ድምጻችን፣ ጩኸታችን እንዲሰማን ነው የምንፈልገው። ያ በርካታ ጀግና ህዝብ ነው፣ ተዋጊ ነው፣ ምንም አይፈልግም፣ መምራት ነው የሚፈልገው። በመርህ ነው የሚጓዘው ያ ህዝቡ ማለት ነው። እንደ ቅድም እንደገለጽኩት አብዛኛው ግንባር የከረመ ተቀላቅሎ ከመከላከያ ሰራዊታችን፣ ከፋኖ፣ ከሚሊሻ፣ ከልዩ ኃይላችን መስዋዕት እየከፈለ፣ እየቆሰለ፣ እየደከመ፣ እየተጠማ የከረመ ማህበረሰብ ነው የተወከለውና ማየት ማመን ነው። የተጋነነ የተለጠጠ በምድር ላይ የሌለ ነገር አይደለም እያወራ ነው ያለው እና ዳግም ክረምት እየመጣ ነው። ጊዜ አያስፈልገውም። አገሪቱ የሚመራ መንግስት ነው። ጊዜ ስለሚያስፈልገው ዳግም ክረምት እየገባ ስለሆነ ተስፋ ወደ መቁረጥ እየገባ ስለሆነ ማህበረሰቡ ህዝባችን ፈጣን ምላሽ ያስፈልገዋል ብለን ነው የምናምነው። እና
እስኪ ለተቋማት ምናልባት በዚሁ አጋጣሚ ጥሪ የሚያደርጉ።
ተቋማት እንግዲህ በርካታ ተቋማት ቅድም እንደተባለው ወድመዋል፣ ተዘርፈዋል፣ ተቃጥለዋል። እየተሻገረም እየተጫነ እየተሻገረ ማህበረሰባችንን ተበታትኗል፣ እንዳልነበረ ሆኗል። በጠለምት በአምስት ወረዳ ውስጥ ያለው ማህበረሰብ በስቃይ በራብ እየተቸገረ ነው። 1 ኪሎ ቡና በኮንትሮባንድ በተጭኖ በአህያ በተለያየ ምክንያት የሚገባው 1200 ይሸጣል። 1200። ጨው ነጭ ጨው ማለት ነው እስከ 400 ደርሷል። ኮንጎ ጫማ የሚባለው ነጩ 400 ይሸጣል። እሱም በተለያየ አቅጣጫ በበረሃ እየቆራረጡ የሚያገቡት ነው ማለት ነው። በሴፍትነት እየተረዳ የሚኖረው ማህበረሰብ ችጋር ውስጥ ነው ያለው፣ እያለቀ ነው፣ እየረገፈ ነው። ስለሆነ ትኩረት ቢሰጥልን ጩኸታችን፣ በደላችን ትኩረት ቢሰጠው። ከአሁን በፊት በእርግጥ ሁሉም መንግስት በደርግ መንግስት ዘመነ መንግስት ነበርንበት፣ በዚህ ዘመነ መንግስት ነበርንበት፣ በኢህአዴግ ዘመነ መንግስት በከፋፍለህ ግዛ ዘመን የተጨፈጨፈው ማህበረሰባችን ቅድም ሲገለጽ እንደነበረው የጅምላ መቃብሮች በርካታ የጅምላ መቃብር እየተቆፈረ እየወጣ ነው። አሁን ወሬ አይደለም፣ ይሄ ጭብጥ ነው፣ ሀቅ ነው። የወልቃይት ጠለምት ማህበረሰብ ነው የተጨፈጨፈው በዛም ዘመን። ለምን ስለ መብቱ የሚጮህ የተከራከረው የተናገረው ማህበረሰብ ነው ያን የተጨፈጨፈው። ዳግም አሁንም ይሄ ማህበረሰብ አገሩ ነው የሚፈልጉት፣ እንግዲህ አካባቢ ህዝቡ አይደለም የሚፈልጉትና ዳግም በእርግጥ ይሄ የሽብር ቡድን እንደ አዲስ ታግሎ ኢትዮጵያ ሙሉ በሙሉ ተቆጣጥሮ መንግስት ለመሆን አይደለም፣ የግፍ በደል መበቀልን እንደ አዲስ ተጠናክረው ተበቅለው ማለት ነው ስራቸውን ሰርተው ለመመለስ ነው እየሰሩ ያሉት ስራ ማለት ነው። እና ቶሎ ቶሎ የኢትዮጵያ ህዝብ በእርግጥ በኢትዮጵያ ህዝብ ከጎናችን ሊቆም ይገባል። ጉዳይ ነው የእኛ ጉዳይ ጉዳያቸው የጠለምት የወልቃይት ጠለምት ጉዳይ ጉዳዩ ስለሆነ ማለት ነው። ኢትዮጵያ ማህበረሰብ ብቻ አይደለም፣ ማንኛውም ማህበረሰብ ማንኛውም የሰብአዊ መብት ተከራካሪ ነኝ የሚለው ትኩረት ሰጥቶት አብሮ ከዚህ ህዝብም ጎን ጋር ሊቆም ይገባል የሚል ሀሳብ ነው ያለው።
መልካም፣ እናመሰግናለን። እስኪ አሚሌ።
እሺ፣ በመጨረሻም አመሰግናለሁ አባይነህ። ማስተላለፍ የምፈልገው መልእክት ምንድን ነው? የጠለምት ህዝብ፣ የአደርቃይ ህዝብ ነፃነት ይፈልጋል። ለተከታታይ 9 ወራት በጠላት እጅ ውስጥ ነው ያለው፣ በድህነት ውስጥ ነው ያለው፣ በህመም ውስጥ ነው ያለው፣ በስቃይ ውስጥ ነው ያለው። ስለሆነም እኛ የዛ አካባቢ ነዋሪዎች ዝግጁዎች ነን። መንግስት አካባቢውን ከጠላት እጅ ለማጽዳት ከኛ ጋር ይተባበር፣ ፈቃድ ይስጥ፣ ሰራዊቱን ይዘዝ፣ ከዚህ ቀደም የነበረው ቸልተኝነት ትቶ አካባቢውን ነፃ ያውጣ ነው እያልን ያለን። አካባቢያችን የጀግና ማህበረሰብ አካባቢ ነው። ስለሆነም በዛ ደረጃ የመንግስትን ትኩረት እንፈልጋለን። ስለሆነም ነፃነት ይቀድማል። ከነፃነት በኋላ ሌሎች ነገሮች የሚስተካከሉበት መንገድ አለ። ሌላኛው በሁለተኛ ደረጃ ለየአማራ ማህበረሰብ አንቂዎች መልእክት ማስተላለፍ እፈልጋለሁ። አብዛኛው ማህበረሰብ ትኩረቱ የወልቃይትና የራያ አካባቢ ነው። ልክ ነው። ትኩረቱ እዛ ላይ መሆን መቻል አለበት። ነገር ግን ደግሞ ልክ በራያና በወልቃይት ትይዩ ትኩረት ሊሰጠው ቢገባው የጠለምት የአማራ ህዝብ ጉዳይ የአማራ አንቂዎች ስለ ኢትዮጵያ እንጨነቃለን የሚሉት አንቂዎቻችን፣ አክቲቪስቶቻችን አካባቢውን ዘንግተውታል። በዚህም የአካባቢው ህዝብ በእናንተ ላይ እውነት ትዝብት አለው፣ ትዝብት አለው። ስለ አካባቢው ድምፅ እንድትሆኑ እንፈልጋለን። እንዴ እስካሁን በጠላት እጅ ውስጥ ነው ወይ የሚል ማህበረሰብ የተፈጠረው እኮ ስለ አማራነት እንቆረቆራለን የምትሉ አክቲቪስቶቻችን ወይም አንቂዎቻችን ስለዛ ህዝብ ስላልጮኋችሁም ጭምር ነው። ስለሆነ please እባካችሁ እንለምናችኋለን። የአደርቃይ ህዝብ ጉዳይ፣ የጠለምት ህዝብ ጉዳይ፣ የአማራነት ጉዳይ ያንገበግበናል፣ ያሳስበናል የምትሉ ከሆነ ለዚህ ህዝብ ድምፅ እንድትሆኑት እንጠይቃችኋለን። ስለሆነም ድምፅ ሁኑ። ሌላው ለመንግስታዊ የሆኑና መንግስታዊ ላልሆኑ ረጂ ድርጅቶች ነው መልእክት ማስተላለፍ የምፈልገው። ምንድነው? ተፈናቅሎ የመጣው ማህበረሰብ አሁንም ቢሆን በቂ መጠለያ የለውም። ዛሪማ ላይ ያለው ተፈናቃይ already በረሃ ላይ ነው ያለው። መጠለያ አልተሰራለትም። በአግባቡ መድኃኒት እየደረሰ አይደለም። ምግብ በተገቢው ጊዜና ሰዓት እየደረሰ አይደለም። ስለሆነም ለዚህ ማህበረሰብ በተገቢው መንገድ ድጋፍ እንድታደርጉና እንዲደርሱለት ጥያቄያችንን እናቀርባለን። በመጨረሻም ለመላው የአማራ ህዝብና የኢትዮጵያ ህዝብ ማስተላለፍ የምፈልገው መልእክት ምንድን ነው? ትኩረት ለአካባቢያችን እንዲሰጥ እንፈልጋለን። የአማራ ህዝብ ትኩረት እንዲሰጠው እንፈልጋለን። መላው የኢትዮጵያ ህዝብም ለአካባቢው ትኩረት እንዲሰጥ እንፈልጋለን። እንግዲህ መንግስት በፓርላማ ደረጃ አሸባሪ ብሎ የፈረጀው የትህነግ አካባቢውን ለ9 ወርና 10 ወራት ይዞ እያስተዳደረ እየመራ በርካታ ግፍ እያደረሰ ነው ያለው። ስለሆነ በየአካባቢው ያለ ህዝብ መንግስት ይህን አካባቢ ከህብረተሰቡ ጋር ሆኖ ነፃ እንዲያወጣ ግፊት ማድረግ በጣም አስፈላጊ ነው እና በዚህ ደረጃ ልዩ ትኩረት እንዲሰጠው እንጠይቃለን። በመጨረሻም እንግዲህ የአማራ ሚዲያ ማዕከልም ሌሎችም ሚዲያዎች በተመሳሳይ ደረጃ የአካባቢውን ሰቆቃ፣ በደል፣ ችግር፣ መራቆትና ረሃብ፣ እርዛቱን ለዓለም ማህበረሰብ እንድታሳውቁልን በዚህ አጋጣሚ መልእክት ማስተላለፍ እፈልጋለሁ። አመሰግናለሁ።
በጣም እናመሰግናለን። እሺ።
እሺ፣ እኔ አሁን ወደ መጨረሻ መናገር የምፈልገው አሁን ቅርብ ጊዜ የመጡ እኛ ምሽግ ላይ ነው ወጥተን የመጣን፣ ምሽግ ላይ ነው የከረምነ፣ የምንገኝም በተግባር ምሽግ ላይ ነው። እንግዲህ ማን ይናገር የቀበረ ቢባል ነው። እኛ ላይ እያለነ የትህነግ ቡድን እየወጣ ነው የሚል የተሳሳተ መረጃ ይነገራል። እየወጣ ሳይሆን እያሰለጠነ ጦር መሳሪያ እያስገባ ባለበት ወቅት እንደወጣ አድርጎ የሚነገረው የተሳሳተ መረጃ ይህነ ቢስተካከል። አንዳንዴ በፌስቡክ በምናምን የትህነግ ቡድን እየወጣ ነው የሚል ማዘናጊያና ማደናገሪያ ነገሮች ይነገራሉ። እነዚህ ማደናገሪያ ናቸው። እኛ ምሽግ ላይ በየደቂቃው እየተያየነ ፊት ለፊት ያለነው ሰዎች ሳንናገር ዝም ብሎ በሬ ወለደ መስሎ የሚነገሩ ነገሮች በራስ ዜጋ ላይ ትኩረት ያለመስጠት ይመስላል። እኛ በተፈጥሮ የተጎዳ ሀገር ነው ይዘን ያለን። በተፈጥሮ ከመጎዳታችን በላይ ደግሞ አንዳንዴ ሌላ ማህበረሰብ ሲጎዳን ይከፋናል። አማራ በመሆናችን ዝቅ እያልንበት ያለን፣ አማራ በመሆናችን ለግድያ እየተፈረደብን ያለ ሰዓት ነው። ሌላ የሰራነው ተአምር የለም። ከኢትዮጵያ ሕዝብ የተለየን እኛ ወንጀለኞችም አይደለም። ንጹህ ራሪ ለወገን ደራሽ ነን። ይህ ትርካችን ጠፍቶ ግን ጥሩ ያልሆነ አርሶ አደሩ ምን የሚሆን አርሶ የሚበላበት በሬ ታርዶ ተበልቷል። በሬው እየታረደ ከፊቱ ወንድ ልጅ በሬውና ምስቱ ከመደፈር በላይ የታሪክ ተወቃሽ የለም። ይሄ እየተደረገ ባለበት ሰዓት ግን ጁንታው የወጣ ነው፣ አማራ ክልል መሬት ወጥቶ የወጣ ነው፣ እየተጓዘ ነው እየተባሉ የሚዘናጉት ወደ ክረምት ወስደው የሚከቱ ማዘናጊያ ቃላቶች ናቸው። እነዚህ ይሄ በአማራ ሚዲያም ቢሆን ታግዘው እውነታ ከአካባቢው ሂዶ check ማድረግ በሚዲያ ይቻላል። እንደዚህ ያሉት ነገሮች ግን በጣም ለእኛ ማህበረሰብ ጉዳት ላይ ነው። ከዛ ውጭ የሰው ልጅ 9 ወር አንድ ልብስ ለብሶ እየኖረ ነው። አንድ ልብስ ወገን የሆነ የኢትዮጵያ ወገን እኛ እኮ አዲስ አበባ ላይ መጥተን ጥያቄ ስናቀርብ ደልቶን አልጋ ላይ እየተኛን ያለ ጊዮርጊስ ቤተክርስቲያን ላይ ነው እያደርን ያለ። ጊዮርጊስ ቤተክርስቲያን ነው ካህናቱ ለምን እየተኛ ነው ያለ። የህዝብ ጉዳይ እያንገበገበን እናታችን እንዳልሆነች ስትሆን ወንድማችን እንዳይሆን ሲሆን አይተን ነው አዲስ አበባ እየተጓዝን ያለ። የሚመለከተው አካል አስቸኳይ ምላሽ ለዛ ማህበረሰብ ይዘነው የምንሄድ ሀሳብ ምላሽ እንፈልጋለን። ለወገን ወገን ደራሽ ነው። ለዚህ እናት ጡቷ አይፈርጥላት ነው በራብ እየተቸገረች ላለችው ረጃ አካሉ ሊደርስላት ለዚህ ችግር ዘመን ክፉ ዘመን ወገን ለወገኑ ሊደርስ ይገባል። እኛ እኮ የአማራ ህዝብ ብቻ አይደለም በረሃው የሚያሳዝንን፣ የትግራይ እናት እኮ ታሳዝነናለች። ለራሱ ስልጣን ለማራዘም ስግብግቡ ጁንታ በሚያደርገው የትግራይ እናት በማታውቁ ልጇን አፍና ሰዳ በቤት አምስት ልጅ አምጪ እየተባለች እኮ የትግራይ እናት ታሳዝነናለች። ይህን ሸብ አስይዞ የሚመራ መንግስት በአስቸኳይ ሊደርስልን ይገባል። እናት እየተንገላታች ናት። ልጅ ካላመጣሽ ሀብት ትከፍያለሽ እየተባለች ናት። የትግራይ እናት ቢሆን እኮ መንግስት ሊደርስ ይገባል። ለዚህ ከሃዲያን ቡድን ምን ተፈልጎ እንደሆነ ይሄ ቀናት ቀናት እንዲጠናከር እየተሰጠ ያለው የእኛ ማህበረሰብ ግራ ይገባዋል። እንግዲህ ጠባጫሪ እሱ ነው። በሰሜን ዕዝ ላይ ክደት የፈጸመ እሱ ነው፣ ስግብግቡ ጁንታ ነው። ለዚህ ሰው ግን ሰዓትና ጊዜ ዝም ብሎ እሩሩ የሚመስል ሲሆን የኛው ማህበረሰብ በጣም እያለቀሰ 5 ቀን 6 ቀን እኮ እኛ ቆርጠን መውጫ ታፍነን እራብ ለ5 ቀን ይሄን ያጣንበት ሰዓት ጊዜ አለ። ይህን የሚያስታውስ የለም፣ ይህን የሚዘግብ የለም። ይሄ ከተፈጥሮ መጎዳታችን በላይ የአማራ ሚዲያም ቢሆን የተሽከርካሪው የምኑ ችግርም ስላለ መሰለኝ ወደዚህ ወደ ለማንጎ በታች ገብቶ ዘገባውን ሰቀቋ ነው ላስቲክ ላይ ዝናብ ጀምሯል። እንግዲህ ጌታ አይረሳም፣ የተመሰገነ ይሁን። አሁን የትናንት ወዲያ ዝናብ ሲዘንብ ላስቲኩ ንፋስ ወሰደው። ልጅ እንደያዘች እናት መስክ ላይ ቁጭ አለች። ንፋሱ ግራና ቀኝ ይነፍሳል። ለዚህ አስቸኳይ መፍትሄ መንግስት ሊሰጠን እንፈልጋለን። የመጨረሻው ጥሪያችን ይህ ማሰቢያ የሌለው የራሱን ስልጣን የሚያራዝም ለሚመራው ህዝብ የማይጨነቅ ነገ መንግስት እሆናለሁ ሳይሆን ወርሬ መንግስት የሚሆን ሰው እኮ ተቋምን አይዘርፍም። ሐኪም ቤቶች እንዳድርቃይ እንደማይጠሪ ቢታዩ ፈርሰው ተቃጥለው ይገኛል። የግብርና ተቋም ነው የተቃጠለ ድርቃይ ተቋሙ እንግዲህ ተቋም የሚያቃጥል ሽፍታ እንጂ ሌላ ትርጉም አሰጡ። ከሽፍታ ጋር ድርድር ደግሞ ለማንም አይጠቅምም። ከመንግስት ጋር ይደራደራል ሰው ችግር የለውም። መንግስትና መንግስት ነው። ከአባቶቻችን የመጣ መሀል ላይ ገብቶ ጎረቤት ሀገርም አደራድሮ መልክ ያስይዛል። ከሽፍታ ጋር ግን ድርድር አይኖርም። ስግብግብ ጁንታ ተብሎ የራሱ ማህበረሰብ ከፈረጀው ከመከላከያችን ክደት ከፈጸመ ጋር ይህን ያህል ህዝብ እንዲያንገላታ 9 ወር እድል መስጠት ግን ተሎ የፌዴራል መንግስት ከክልል ጀምሮ የሚመለከታቸው ከወረዳ ጀምሮ ህዝባችን እኛም የግል መስዋዕትነታችን የራሳችን መስዋዕትነት እየከፈልን ለህዝባችን ልንታደግ ይገባል። ወደዛ የሚገፋ አይደለም። ህዝብና መንግስት ተደራጅቶ እናቱን የወለደችውን ነፃ ማውጣት፣ የወለደውን ህፃን ነፃ የማውጣት ግዴታ አለብን። እኛ ህዝብን ወክለን አንገብግቦን አልቅሳችሁ ለፌዴራል መንግስትና ለክልል እስተዝሆን ላሉ ወደ ላይ ወደ ታች እልቅሷችን እንባችን አሰሙልን። ጫካ ላይ ቁጭ እያልን እንደሆነ የተለያየን መሆናችን አሰሙልን የተባለውን አደርነታችን በዚህ አጋጣሚ ለመወጣት ድሉንም አግኝተናል። የተመቻቸልን ሚዲያም እያመሰገነ በአስቸኳይ ወደ ቀያችን ጉልበታችን ሳያልፍ ሊመልሰን ይገባዋል። የፌዴራል መንግስት እኛ ከጎኑ ሆነን የሚመለከተን የሚሰጠንን ትእዛዝ ኃላፊነት እንወጣለን ብዬ አመሰግናለሁ። ጨርሻለሁ።
እሺ፣ በጣም እናመሰግናለን። እግዚአብሔር ይስጥልን። እሺ፣ ተጨማሪ
እሺ፣ አመሰግናለሁ ድጋሜ ስለተሰጠኝ። እና አሁን እንደ እኔ መጨረሻ ላይ የማስተላልፈው መልእክት ምንድን ነው? በአንድ በኩል ለመንግስት የምናስተላልፈው መልእክት አለ። ሁለተኛ አጠቃላይ ለኢትዮጵያ ማህበረሰብና ለአማራው ማህበረሰብ የምናስተላልፈው ጥሪ ምንድን ነው? ለዚህ ጭቁን ማህበረሰብ፣ ለዚህ ግፍና በደል የሚደርስበት ያለ ማህበረሰብ በአስቸኳይ እንዲደርሱለት ይፈለጋል። በአስቸኳይ እርግጥ አሁን እኛ እንደምንገልጸው አይደለም ያለ ችግር ማለት ነው። ልትገልጠው በማትችል ደረጃ ላይ ያለው እውነታው መሬት ላይ ያለ በአይን የሚታይ ነው። ተፈናቅሎ ከአድርቃይና ከጸለም መንግስት ጎን ሲጠጋ ለዚህ የተፈናቀለ ማህበረሰብ በቂ መጠለያ መሰጠት ይገባዋል። በቂ የምግብ አቅርቦት መሰጠት ይገባዋል። ይሄን እየተደረገ አይደለም። በወር 15 ኪሎ ስንዴ ይሰጣል። ግን እሱም እየሆነ አይደለም። ምናልባት አንድ 15 ኩባያ ወይም ኪሎ ስንዴ ለሆነ ፈረንጅ ዶሮ ብታፈስላትም 2 ቀን በ3 ቀን ማዕት እንግዲህ ቤተሰብ ውስጥ ይሄ በዚህ ሁኔታ ሰው ኑሮ ይመራ ነው ወይ? መንግስት ሊያየውና ሊያስብበት ይገባል። በየወሩ በመጣ እሱንም በየወሩ በመጣ በ3 ወር የሚመጣበት ጊዜ አለ። እመንም አትመኑም እኛ እውነታው ብንነግራችሁ ከሆነ ያ ተሰዶ የመጣ ማህበረሰብ ጥርጊያ ላይ መውጣት ጀምሯል። ልመና ማለት ነው። የት ሂድ? ስለዚህ ይሄ መንግስት በትኩረት እንዲያዩ ይገባል። ሌላ ያሉት የመንግስት ተቋማትም ይሄን ጉዳይ ጉዳያችን ነው ብለው በትኩረት እንዲያዩት ይገባል። እንደተባለው አድርቃይ በወገን እጅ ወይም በመንግስት አስተዳደር ይዞታ እንዳለች ተደርጎ የሚነገርበት እኔ መቼም የማረሳው በታሪኬ ምናልባት ለእኔ ማለት ነው፣ ለእኔ ጁንታው ስግብግቡ ለዘላለም ለ27 ዓመት ከፋፍሎን የኖረ አድርቃይ ሲያስተዳድር ጸለምትን አምስት ወረዳ ሲመራ ለእኔ አዲስ አበባ ገብቶ ለምን ተፈቀደ? ይሄ ወራሪ ኃይል እኮ የአምስቱ ወረዳዎች ህዝብ ብቻ አይደለም የሚያሰቃያል። ቅድም እንደተገለጸው የትግራይ እናቶችን በግድ ተገደው ልጆቻቸው ለጦር ሜዳ እያቀረቡለት ነው። ለነዚህ በዚች ሀገር ውስጥ እኔ አንድ መንግስት እንዳለ ነው የማምነው። ግን ለሁለተኛ መንግስት አሳልፎ የሚሰጥበት አካል ካለ እኔ አይገባኝም። ጊዜው ገና ነው። ምናልባት ያለመመቻቸት ሁኔታዎች ከሰሩት 27 30 ዓመት የሰሩት ሴራ ነቅለህ ማጥፋት ትንሽ ሊያቅት ይችላል። ግን ከምድረ ገጽ ደግሞ ጠፍተው ነበሩ። ከምድረ ገጽ ያጠፋኸውን ኃይል መልሰህ እድል መስጠት ማለት ግን እኔ በጣም አስቸጋሪ ነው። መንግስት ግን ይሄ ጉዳይ ትኩረት ሰጥቶት ለዚህ ማህበረሰብ የት ወደቀ ተብሎ መታየት መቻል አለበት፣ መረዳት መቻል አለበት። በዛ በሰሜኑ ክፍል ላለ ግንባር ወጣት መዋቅር አለው። በመዋቅሩ ፌዴራል መንግስት ለክልሉ፣ ክልሉ ለዞኑ፣ ዞኑ ለወረዳው ትዕዛዝ ይሰጣል። እኛ በአንድም በሌላ አገራችን ልቀቅልን እባክህ ብለን ትናንት ቀጥቅጠን ያሸነፍነውን ኃይል ለቀቅልን ብለን ሳይሆን እንዲለቅ የምንፈልገው ቀጥቅጠን በክንዳችን ቦታችን መግባት እንፈልጋለን። ስለዚህ ይሄን መንግስት ትኩረት ሰጥቶ ስንል 2 ወር 3 ወር ፈጅቶ አይደለም፣ በአጭር ጊዜ ውስጥ ይሄን ምላሽ እንዲሰጠን እንፈልጋለን። ምናልባት ይሄን ለማለት ነው። ምናልባት ብዙ ማለት ይቻላል ካለን ጊዜ አንጻር። አመሰግናለሁ።
መልካም፣ በጣም እናመሰግናለን። እንግዲህ አቶ አለሙ መጨረሻ ላይ የሚያስቀምጡት ነገር አለ ወይም እንደው እንደ ጥሪ የሚያቀርቡት ነገር?
እሺ፣ አንድ ሁለት ያው አመሰግናለሁ ሁለተኛ እድል ማግኘቴ። እኔ ብዙ ነገር ስለተባለ አልጠቅስም። አንድ የማሳስበው ነገር ምንድን ነው? መንግስት ለትግራይ ወረራ ኃይል ጊዜ መስጠት በሰጠ ቁጥር ያው ከዛ በላይ እንደሚቀጥል፣ ከዛ በላይም ሰራዊት እያዘጋጀ፣ እያሰለጠነ፣ ብቃት እያገኘ፣ መሳሪያ እያዘጋጀ፣ ስልጠና እየሰጠ ለሌላ ጥቃት ለማድረስ እየተዘጋጀ ነው ያለው፣ አይደለም ለመውጣት ማለት ነው። ስለዚህ ይሄ መንግስት ዘንግቶት ከሆነ አስቸጋሪ ነው፣ በጣም ያስቸግራል። የሚያውቅ ከሆነ ግን በቅጡ ክረምት ሳይገባ አንድ ነገር መፍትሄ ሊወስድ አለበት፣ መወሰድ አለበት፣ ምላሽ ማግኘት አለበት። ይህ ማህበረሰብ ሊደርስበት ይገባል። ክረምት ከገባ ግን ያ እንደ አይጥና እንደ እባብ ከዱርና ከወንዝ ገብቶ ደግሞ ለቀጣይ ጊዜ ያለው እድል ለ2 ዓመት ለ3 ዓመት በመንግስት ፍቃድ እንደኖረ ነው የሚቆጠረው። እና ይሄ ጉዳይ ታውቆ አሁን ክረምቱም ሳይገባ በቅጠልና በወንዝም በሸጥም በተለያየ መንገድ ተሸፍኖ በየበረሃ ዱር ገብቶ ህዝቡን ስለሚያስቸግር ፀሐይ እያለ በአጭሩ መንግስት ብቻም አይደለም የኢትዮጵያ ማህበረሰብ፣ የአማራ ማህበረሰብ ሸክም ነው። እኔ እንኳን ጉድ ነው የምለው እንጂ እንደ ሰው አይደለም የሚታሰበው። ይሄ የሸክም የኢትዮጵያ ህዝብ ሸክም ነው። በማይጸብሪ፣ በአደርቃይ ኦሮሞ አለ፣ ሶማሌ አለ፣ አፋር አለ፣ ደቡብ አለ፣ አማራ አለ። የማንኛውም ብሔረሰብ ተዋልዶ ተዛምዶ የተቀመጠ ሰው ነው። ይሄ ህዝብ የገሌ ህዝብ ነው የአማራ ብቻ ነው ተብሎ የሚወሰድም አይደለም። የኢትዮጵያ ህዝብ መነሳት አለበት፣ መጠየቅ አለበት፣ መደገፍ አለበት። በተለያየ መንገድ ሀሳቡ መሰንዘር አለበት። ለዓለም ብሎም ለዓለም ማህበረሰብ በሚዲያ አማካኝነት በተቋማቱ በደንብ እንዲሰማና ጫና እንዲፈጠርበት ጁንታ እዛ ቦታ መክረም የለበትም። መንግስትም ፍቃድ ከሰጠ እኛ ራሳችን ውጊያ እናውቃለን፣ እንዋጋለን፣ እንታገላለን። ቁርጠኝነቱ ወደኋላ የምንለው ነገር የለም። ልጆቻችንም ወንድሞቻችንም ይዘን እስከ መጨረሻ ድረስ መስዋዕት እንከፍላለን። ማህበረሰቡ የተቸገሩ ማህበረሰብ ነፃ ለማውጣት የማንታገለው የማናፈሰው ደም አይኖርም። እናንተም ደግሞ በተለይ በተለይ የአማራ ሚዲያ ማዕከል ያደረጋችሁልን ግብዣ፣ የተቀበላችሁን ሀሳብ በጣም ነው የማመሰግነው። ክብር ይስጥልን። ይሄ ደግሞ በዓለም በኢትዮጵያም ብሎም በሁሉም ሚዲያዎች ቀርቦ እንዲንጸባረቅልን አሳስባለሁ። ጨርሻለሁ።
መልካም፣ በጣም እናመሰግናለን። እኛም እንግዲህ ክቡራትና ክቡራን አድማጭ ተመልካቾቻችን ከጠለምትና አካባቢው የመጡ የህዝብ ወኪሎች ናቸው። እነዚህ የህዝብ ወኪሎች ደግሞ በጠለምት፣ በአዳርቃይና በአጠቃላይ በአምስት ወረዳዎች ላይ አሸባሪ ተብሎ የተፈረጀው ቡድን ትህነግ ማለት ነው እየፈጸመ ያለውን ህልቆ መሳፍርት የለሽ ግፍ ማቆም እንዲችል መንግስት፣ ህዝብ በጋራ ተባብሮ ስራ መስራት መቻል አለበት። ባልሰራ ቁጥርና ጊዜ በተሰጠ ቁጥር ግን በህዝባችን ላይ የሚፈጸመውን ግፍና በደል የመከራ ጊዜው እንዲራዘም፣ በሌላ በኩል እየተባበርን መሆናችን፣ በአንድም በሌላ መንገድ እየተባበርን መሆናችን ሊታሰብ ይገባዋል። ስለዚህ ለጥያቄዎቻችን የሚመለከታቸው አካላት ሁሉ ኃላፊነት ወስዳችሁ መፍትሄ ሊሰጡን ይገባል በሚል እንግዲህ ከወረዳ፣ ዞን፣ ክልልን አቋርጠው አዲስ አበባ ድረስ መጥተው እንግዲህ የፌዴራል ተቋማትን በር ሁሉ ሊያንኳኩ መሆናቸውን ገልጸውልናል። ጠቅላይ ሚኒስትር ጽሕፈት ቤትን ጨምሮ ማለት ነው። ሌሎች ተቋማት መከላከያ ሚኒስቴር ያገባዋል፣ ግብርና ሚኒስቴር ያገባዋል፣ የሰላም ሚኒስቴር ያገባዋል። ስለ ሰላም የሚጨነቅ ከሆነ አካባቢ ያለው ሰላም አጥተናል እያለ ነው ያለው ማህበረሰቡ። ስለ ሰላም የሚጨነቅ ተቋማት ሁሉ፣ ስለ ሀገሩ፣ ስለ ወገኑ፣ በኢኮኖሚ እየደቀቀ እየተራቆተ ላለው ወገኑ የሚጨነቅ አካል ሁሉ፣ የሚዲያ ተቋማት፣ ሰብአዊ መብት ጉዳይ ያገባናል የምትሉ አደረጃጀቶች ሁሉ፣ ፓርቲዎች፣ የፖለቲካ ፓርቲዎች ሁሉ እጃችሁን አስገብታችሁ ታሪካዊ ኃላፊነታችሁን እንድትወጡ በዚሁ አጋጣሚ ያው መልእክቱም ተላልፏል። ይህም መልእክትም የእኛም ጭምር ነው፣ እኛም እንጋራዋለን። ምክንያቱም በወገናችን በህዝባችን ላይ የሚደርሰውን ነገር ነፃነትን ተለምኖ አይገኝም። በእርግጥም ነፃነት በልመና አይገኝም። ደግሞ እየለመንም እየተለመነ ማለት ነው። ነፃነት እየተለመነ ማለት ነው። ግን ደግሞ በመንግስት መዋቅር ላይ ያለውን ምናልባት የበለጠ የተሻለ ነገር ይመጣል ተብሎ ታስቦም ከሆነ የበለጠ እየባሰና ብዙ ንጹሐን እያለቁ ረሃቡ እየመጣ ከጊዜ ወደ ጊዜ በተሰጠ ቁጥር እየተጠናከረ እየተደራጀ ገዳዩ ቡድን እየፋፋ ጥቃት እየፈጸመ ግፍ እየፈጸመ ነው ያለ። ስለዚህ ይሄ በደንብ ውሳኔም ተወስኖ ከሆነ ውሳኔውን ቆም ብሎ ዞር ብሎ ሊመለከተውና ሊያዩ ይገባል። ያ ካልሆነ ግን ያው በህዝብ ላይ እንደመፍረድ ነው የሚቆጠረው። ደግሞ በህዝብ ላይ የፈረደ ስርዓትም ይሁን መንግስትም ይሁን ህዝብም ይሁን በታሪክ ከተጠያቂነት አያመልጥምና ኃላፊነታችሁን ተወጡ የሚል መልእክታቸውን ጭምር አስተላልፈዋል። ጊዜያችሁን መስዋዕት አድርጋችሁ እዚህ ድረስ ተገኝታችሁ ሀሳብ አስተያየታችሁን ስለሰጣችሁን በአድማጭ ተመልካቾቻችን በጣም እናመሰግናለን።
እኛም እናመሰግናለን።